ሰላም ጤና ይስጥልን፣ እንደምን አላችሁ? ዛሬም የተለያዩ የመረጃ ምንጮች ያገኘናቸውን የተለያዩ መረጃዎች ይዘናችሁ መጥተናል። መንግስት ብድር ተከልክሏል፣ እነግራችኋለሁ። በተጨማሪም በዚሁ በሀገራችን የኮሪደር ልማት ምክንያት በማድረግ ዛሬም ቤቶች፣ ቦታዎች እየፈረሱ ነው። ከአዲስ አበባ ወጣ ብለን በባህር ዳር ተጀምሯል። ሐዋሳም ስጋትን ፈጥሮ ይገኛል። እንዲሁም በዚሁ በሀገራችን በከተማ ውስጥ በሚገኝ መሬት በመሬት ማሻሻያና በህንፃ ላይ የንብረት ታክስን የሚጥል አዲስ የታክስ ረቂቅ አዋጅም ቀርቧል ተብሏል። በተጨማሪም በዚሁ በአዲስ አበባ ውስጥ አዲሱ የአከራይ ተከራይ አዋጅ ተግባራዊ መሆን ከጀመረበት ጊዜ አንስቶ የቤት ተከራዮች ኪራይ ጨምሩ፣ ካለዛ ግን ለቃችሁ ውጡ የሚል መረጃም በአካባቢው እየተስተጋባ ነው ያለው። እነዚህንና ሌሎች መረጃዎች አብራችሁ ትቆዩ ትሰማላችሁ። ወደ መረጃው። በዚሁ በኢትዮጵያ ውስጥ እንግዲህ በ2016 ዓ.ም. አነጋጋሪ የተባሉ የተለያዩ ረቂቅ አዋጆች ወጥተዋል። የተወሰኑ ተግባራዊ ሲሆኑ የተወሰኑት በሂደት ላይ ይገኛሉ። ይሁን እንጂ የቤት ገዢዎችንም ሆነ ሻጮችን አሁን ጊዜው እንዲቆም አድርጓቸዋል። ክፍለ ከተማ ክፍት ነው። መሬት አስተዳደርም እንዲሁ አገልግሎት ላይ ይገኛል። ይሁን እንጂ የንብረት ማስመለስ የሚለው አዋጅ ከተነገረ በኋላ ቤት ሻጮችም ቤት ገዢዎችም ባሉበት ቁጭ ብለው የሚሆንና የሚመጣውን አብረን እንይ እያሉ ነው። ታዲያ የመጀመሪያው የዛሬው መረጃ የሚሆነው ብሔራዊ ባንክ ለመንግስት ቀጥታ ብድር እንዳይሰጥ የሚከለክል ረቂቅ አዋጅም መውጣቱ በዛሬው ዕለት ነው የተነገረው። እንግዲህ ባለፉት ዓመታት በመቶ ቢሊየን ብር የሚቆጠር ገንዘብ ከብሔራዊ ባንክ የወሰደው መንግስት ከዚህ በኋላ እንደፈለገ የሚበደርበትን አሰራር የሚከለክል አዲስ ረቂቅ አዋጅ ለተወካዮች ምክር ቤት ነው የቀረበው። እንግዲህ የመረጃ ምንጫችን የተመለከተው ረቂቅ አዋጅ እንዳሰፈረው መንግስት የከፋ ችግር ካልገጠመው በስተቀር ከብሔራዊ ባንክ ያለ ገደብ የሚደርስበትን አሰራር ከዚህ በኋላ በሕግ እየተከለከለ ይሆናል ብሏል። ይህ ድንጋጌ የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅን ለማሻሻል በቀረበው ረቂቅ አዋጅ ላይ ተካቶ የቀረበ ሲሆን በረቂቅ አዋጁ ክፍል 5 በብሔራዊ ባንክና በመንግስት መካከል የሚኖረውን ግንኙነት ባተተበት ምዕራፍ ውስጥም ተካቷል ብሏል። በአዋጁ በግልጽ ካልተፈቀደ በስተቀር ብሔራዊ ባንክ በቀጥታም ሆነ በተዘዋዋሪ ለክልል፣ ለማንኛውም የታችኛው መንግስት አስተዳደር እርከን፣ የከተማ አስተዳደር ወይም የመንግስት ተቋም ብድር መስጠት አይችልም ይላል። የፌዴራል መንግስት ከብሔራዊ ባንክ ሲወስድ የቆየውን ቀጥተኛ ብድር direct advance በሚል የሚታወቀው የብድር አይነት የገንዘብ ህትመትን በማበረታታት ለሀገሪቱ የዋጋ ንረት መባባስ ከዋነኞቹ ምክንያቶች ውስጥ ይጠቀሳልም ነው ያለው። በአዋጁ ማብራሪያ ላይም እንደተጠቆመው በመንግስት ከብሔራዊ ባንክ ጋር ያለውን የብድር ግንኙነት በግልጽ ተደንግጎ አለመቀመጡን ችግር መፍጠሩን ያሳያል ነው ያለው። ከ1995 ዓ.ም አንስቶ እስከ 2000 ዓ.ም ድረስ መንግስት ከብሔራዊ ባንክ በሚወስደው የብድር መጠንና የአከፋፈል ሁኔታ እንዲሁም ወለዱ በሚሰላበት አግባብ ላይ ግልጽ ድንጋጌ እንደነበረ የጠቀሰው የአዋጁ ማብራሪያ፣ ነገር ግን እነዚህን መንግስት ከብሔራዊ ባንክ ብድር የሚወስድበትና የሚከፍልበትን እንዲሁም ወለድ የሚሰላበትን ድንጋጌ ከ2000 ዓ.ም ወዲህ እንዲወጡ መደረጉንም ነው ያነሳው። ብዙዎቹ እነዚህ ገደቦች መነሳታቸው መንግስት በተለይም የፌዴራል መንግስት ከብሔራዊ ባንክ ያለመጠንና ያለ መክፈያ ጊዜ ገደብ እንዲበደር እንዳደረገውና ከብሔራዊ ባንክ የሚወስደው ብድር ደግሞ ሌሎች ባንኮች እንደሚያደርጉት ከገበያ የተሰበሰበ ሳይሆን በኢኮኖሚ ውስጥ ያልነበረና ከምርት ጋር የማይገናኝ በመሆኑ የዋጋ ንረት እንዲባባስ መንገድም ከፍቷል ነው የተባለው። የፌዴራል መንግስት ከብሔራዊ ባንክ በዚህ መንገድ በመቶ ቢሊዮኖች ብሮችን ተበድሮ ወደ ገበያ ማስገባቱ እና እነዚህም ብድሮችም አለመመለሳቸውን ለጉዳዩ ቅርብ የሆኑ ምንጮችም ያስረዳሉ። የኢትዮጵያ ብሔራዊ ባንክ ባለፈው ዓመት ሐምሌ ወር ላይ ባወጣው መመሪያ የፌዴራል መንግስት በ2016 ዓ.ም ከብሔራዊ ባንክ መበደር የሚችለው በ2015 ዓ.ም የተበደረውን አንድ ሶስተኛውን ብቻ እንዲሆን ገድቦት ቆይቷል። አሁን በማዕከላዊ ባንኩ ረቂቅ አዋጅ ላይ ብድርን ለመንግስት መስጠት እንደማይቻልም ነው ያስቀመጠው። መንግስትም ከተቀመጠለት በላይ ብድር መጠየቅ የሚችለው ከአቅም በላይ የሆነ ችግር ሲያጋጥም፣ ማለትም ያልተጠበቀ የማህበረሰብ ጤና ችግር፣ የተፈጥሮ አደጋ፣ ድርቅ ወይም አጠቃላይ አስቸኳይ ጊዜ አዋጅ ወይም በፌዴራል መንግስት ገቢ ላይ አሉታዊ ተጽዕኖ የሚያሳድሩ የውጭ ኢኮኖሚ ለውጦች ሲኖሩ መሆኑንም ጠቅሷል። ረቂቅ አዋጁም ለሚመለከተው ቋሚ ኮሚቴ በትናንትናው ዕለትም ተመርቷል። ወደ ቀጣዩ መረጃ ስወስዳችሁ እንግዲህ የኮሪደር ልማቱ በዚሁ በአዲስ አበባ ውስጥ በትናንትናው ዕለትም ጎሮ አካባቢ ብዙ ቤቶች፣ መንገዶች፣ የተለያዩ አጥሮች ሲፈርሱ መዋላቸው ተነግሯል፣ ሰምተናልም። እንግዲህ ይህ ኮሪደር ልማትም ከአዲስ አበባ ወጥቶ በባህር ዳር እንደተጀመረ ነው የሰማ ነው። በመቀጠልም እንግዲህ በዚሁ በሐዋሳ እንደ አዲስ አበባ አይነቱ የመንገድ ዳር ማስፋፊያና የማስዋብ ስራም የኮሪደር ልማት መታሰቡ ተነግሯል። እንግዲህ መታሰቡን ተከትሎ ነው የሚፈርሱ ይዞታዎችን ግምት ባልታወቀበትና በቂ የሆነ ዝግጅት ጊዜ ባልተሰጠበት ይዞታቸውን አፍርሱ ተብለናል ያሉ ነዋሪዎችም ቅሬታቸውን ለመረጃ ምንጫችንም የተናገሩት። ከተማ አስተዳደሩ ስራው ወደ ትግበራ ከመግባቱ በፊት ከአንዴም ሁለቴ ከማህበረሰቡ ጋር ውይይት አድርጌያለሁ ነው ያለው። በቅርቡ በነበረው መድረክም የሐዋሳ ከተማ ከንቲባ መኩሪያ ማርዬ 10 መንገዶች መለየታቸውና እነዚህ ውብና ዘመናዊ አድርጎ በመስራት ለትውልድ የሚተላለፍ አሻራ የመጣል እቅድ መያዙንም ነው የተናገሩት። ነዋሪዎቹም በተሰጣቸው ደብዳቤ በ2 ቀን ውስጥ አፍርሰው ማስተካከያ እንዲያደርጉ መባላቸውን ነው የተጠቆመው። በከተማ መስተዳደሩም በእቅድ የተያዘው የከተማ ልማት የምንደግፈው ቢሆንም የካሳና የቦታ ሽግሽግ ጉዳይ ባልተወሰነበትና ሰው ዝግጅት ባላጠናቀቀበት በዚህ ፈረሳ ይጀምራል መባሉ አሳስቦናል ነው ያሉት። በዚህ በኩል በርካታ የመኖሪያ ቤቶች፣ ድርጅቶችና ትምህርት ቤቶች የሚነሱ መሆኑን ተከትሎ ነዋሪዎቹ ድንጋጤ ውስጥ መግባታቸውም እየተነገረ ነው ያለው። ይህ በእንዲህ እንዳለ ስጋት ላይ የጣለው አንደኛው ረቂቅ አዋጅ ደግሞ በከተማ ውስጥ በሚገኝ መሬት፣ በመሬት ማሻሻያና በህንፃ ላይ የንብረት ታክስ የሚጥል አዲስ የንብረት ታክስ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቧል ተብሏል። በአዋጁ መሰረት መሬትና በመሬት ላይ የሚደረግ ማሻሻያ እንዲሁም ህንፃ በተናጠል ተገምተው በተለያየ የማስከፈያ ምጣኔ ታክስ እንደሚከፈልባቸውም ነው የተደነገገው ተብሏል። አዋጁ ዝቅተኛ ገቢ ያላቸውን ዜጎች ላይ ጫና የሚፈጥር ነው የሚል ትችት ከምክር ቤት አባላትም ቀርቧል። የምክር ቤት አባላቱም እየጸደቁ ያሉት የታክስ አዋጆች የደኸየውን እያደኸየ የሚሄዱ መሆናቸውን የገለጹት። ሌላኛውም የምክር ቤት አባል የኢትዮጵያ ሕዝብ ይህን ታክስ የመክፈል አቅም የለውም ሲሉ ገልጸው ረቂቅ አዋጁ መጽደቅ እንደሌለበት አስተያየትም ሰጥተዋል። ወደ መጨረሻው መረጃ ስወስዳችሁ እንግዲህ በዚሁ በሀገራችን ውስጥ የአከራይ ተከራይ አዋጅ ተግባራዊ መሆን ከጀመረበት ጊዜ አንስቶ የቤት አከራዮች ኪራይ ጨምሩ ካለበለዚያ ለቃችሁ ውጡ እየተባሉ መሆኑን እንግዲህ ከተለያዩ አካባቢ ነዋሪዎች የሰማነው መረጃ ነው። በተለይ በአዲስ አበባ በተለያዩ አካባቢ የሚኖሩ ቃላቸውን የሰጡ ተከራዮች አከራዮቻቸው በአንድ ጊዜ ከፍተኛ የቤት ኪራይ ብር እንዲጨምሩ፣ ያን የማያደርጉ ከሆነ ግን አስወጥቷቸው ለሌላ ሰው እንደሚያከራዩ ነው የነገሯቸው። እንግዲህ ይህ ባለ ሁኔታ ነው አከራይ ተከራይ አዋጅ ወጥቶ ተግባራዊ ከሆነበት ቀን ከመጋቢት 24 ቀን 2016 ዓ.ም ጀምሮ መንግስት ከሚያስቀምጠው የኪራይ ውሳኔ ውጭ በአከራዮች የሚደረግ የኪራይ ዋጋ ጭማሪና ውል ማቋረጥ ፈጽሞ የተከለከለ እንደሆነ ነው ያስጠነቀቀው። የህግ ክልከላውን ተላልፎ የተገኘ የቤት አከራዮች ላይም አስተዳደራዊ እርምጃ እንደሚወስድም ማሳሰቡ ካሁን በፊት መዘገባችን ይታወሳል። የቤት ኪራይ እንዳይጨምር አስፈላጊውን ክትትልና ቁጥጥር እንደሚደረግም ነው ያመላከተው። አብራችን ስለቆያችሁ ከልብ እያመሰገንን የዛሬው መረጃችን በዚህ ጨርሰናል። መልካም ጊዜ።